بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وآله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، በጉዞ ወደ እስላም የምትገኙ ወንድሞቼ እህቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለፈው ደርስ ትዝ ይላችሁ እንደሆን አላህ ስብሓነሁ ወተዓላ ምንም ነገር ሳይፈጥር በፊት ምን ላይ እንደነበረ አይተናል። ያንንም ካየን በኋላ ከዚያ መጀመሪያ ውሃን ይፈጥራል። እዛ ውሃ ላይ አርሹን ወይንም ዙፋኑን እንደፈጠረ ተመልክተናል። ከዚያም በኋላ ቀጥሎ የፈጠረው ቀለምን ነው። ቀለም እንግዲህ ብዕር ነው። ይህ ብዕር የተባለውን የሚጽፍ ነበረ። አላህ ስብሓነሁ ወተዓላ ይህንን ብዕር ከፈጠረው በኋላ ፈቃለ ለሁ እክቱብ፣ ጻፍ ብሎ አዘዘው። ምንድን ነው የሚጽፈው? ማካነ ወማ የኩን፣ የነበረውንና ወደፊት የሚሆነውን፣ ኢላ ቅያም ሰዓ። እንግዲህ አላህ ስብሓነሁ ወተዓላ ከዛች ብዕሩን ከፈጠረበት ጊዜ ጀምሮ እስከ የውመል ቂያማ ቀን ድረስ የሚከሰተውን ጻፍ ብሎ ሲያዘው መጻፍ ጀመረ ማለት ነው። ፊ ለውሒን መሕፉዝ በሚባለው መዝገብ ውስጥ ጽፎታል። አላህ ስብሓነሁ ወተዓላ የእያንዳንዳችንን መች እንደምንወለድ፣ መች እንደምንሞት፣ በዱንያ ላይ ምን እንደሚገጥመን፣ ምን እንደሚያስከፋ፣ ምን እንደሚያስደስተን፣ ወዴት እንደምንሄድ፣ ከየት እንደምንመጣ፣ ከማን ጋር እንደምንጋባ፣ ምን አይነት ልጆች፣ ስንት ልጆች፣ ጾታቸው፣ ይህ ሁሉ አላህ ዘንድ ተከትቧል።
አካዘምዘመ ሰላም ዋንዴና ሻንዲ ባምባራላ ዋንዴና ሻንዲ ጇላት መስጊድ ሳይለያትም መገና መገና መገና
ሐታ ለቅማችን የምንበላው፣ የምንጠጣው፣ እንደዚሁም ደግሞ የምንታመመው፣ የምንታመምበት ቀን፣ የምንፈወስበት ቀን፣ ይህን ሁሉ አላህ ስብሓነሁ ወተዓላ አንድ ሳይቀር እስከ የውመል ቂያማ ቀን ድረስ የሚፈጸመውን ጻፍ ብሎ ሲያዘው መጻፍ ጀመረ።
መገና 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 ዋ ኩሌ መገና ዋ መገና ዋ በልጅግ ዋንዴናሽ መገና ዋ በልጅግ ዋንዴናሽ መገና ዋ በልጅግ አለም ዋና አካዛራ የጋራ ምስያ ወልቀ ደም ዋሴቱ እናትሽ ባንኮነኛው የጋድልሽ
ኢንሻአላህ ዛሬ የምናየው እንግዲህ አላህ ስብሓነሁ ወተዓላ ከዛ ቀጥሎ የፈጠረውን ምድርና ሰማያቶችን በሙሉ እንዴት እንደፈጠረ እንመለከታለን።
ላሊ በልጅግ ዋንዴናሽ ዋንዴናሽ በልጅግ ዋንዴናሽ።
አላህ ስብሓነሁ ወተዓላ በቁርአኑ ላይ ወሁወ አለዚ ኸለቀ ሰማዋት ወልአርድ፣ እርሱ ነው እኮ ሰማያትንና ምድርን የፈጠረው አለ። ወሁወ አለዚ ኸለቀ ሰማዋት ወልአርደ ፊ ሲተቲ አያም። እዚህ ጋ አላህ ስብሓነሁ ወተዓላ ምድርና ሰማይን የፈጠረው በ6 ቀናት ውስጥ ነው በማለት አስቀምጦታል። አላህ ስብሓነሁ ወተዓላ ምድርና ሰማያትን እንደዚሁ በቀላሉ ቢፈጥር አይችለውም ወይ? አላህ ስብሓነሁ ወተዓላ ለምን ምድርና ሰማይን ለመፍጠር አስፈለገው? 6 ቀን ለምን አስፈለገው? እንዲያውም ደግሞ ይህን 6 ቀን እኛ የምናስበው 6 ቀን አይደለም። አላህ ስብሓነሁ ወተዓላ ምን ብለዋል? በሱረቱል ሐጅ ላይ ወኢነ የውመን ዐንደ ረቢከ ከአልፍ ሰነትን ሚማ ተዑዱን፣ አንድ ቀን ጌታህ ዘንድ በእናንተ 1000 ዓመት ነው አለ ስብሓነሁ ወተዓላ። ተመልከቱ፣ የውመል ቂያማ ቀንም እንግዲህ ለአንድ ቀን ቆምን ስንል በየውመል ቂያማ ቀን ለእኛ 1000 ዓመት ነው ማለት ነው። 1000 ዓመት ሰዎች ቆመው አላህ ስብሓነሁ ወተዓላ ሂሳብ እስኪጀምር ቆመው ይጠብቃሉ ማለት ነው። አላህ ስብሓነሁ ወተዓላ ነው የሚያውቀው። 2 ቀን በአኽራ ቀን ካልን 2000 ዓመታት ማለት ነው። ይህንን ወደ አያው ስንመለስ ወሁወ አለዚ ኸለቀ ሰማዋት ወልአርደ ፊ ሲተቲ አያም፣ ምድርና ሰማያትን የፈጠረው እርሱ ነው። በስንት ቀን? በ6 ቀናት። ዑለማዎች ሲያስረዱን አላህ ስብሓነሁ ወተዓላ 6 ቀን ውስጥ ምድርና ሰማይን የፈጠረበት ምክንያት እኛን ባሪያዎቹን ሊያስተምር ነው። ቀስ ማለትን፣ አለመቸኮልን፣ በትዕግስት አንድ ነገርን ሰርተን እስክንጨርስ ድረስ የመጠበቅን፣ የመርካትን፣ ከስራችን የመርካትን ይህን ሁሉ ሊያስተምረን ነው አላህ ስብሓነሁ ወተዓላ በ6 ቀን ውስጥ ምድርና ሰማይን የፈጠረው ተብሏል። እንደ አላህማ እንደ እርሱ ፍላጎትማ ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አላህ ስብሓነሁ ወተዓላ አንድ ነገር በፈለገበት ጊዜ ባሻበት ጊዜ የሚለው ሁን፣ ያ ነገር ይሆናል። ምድርና ሰማይንም ሁኑ ቢላቸው እንደዚሁ ከአፉ እንደወጣ እንደዚሁ አላህ ስብሓነሁ ወተዓላ ትዕዛዙን እንደሰጠ ሊሆን ይችላል። ነገር ግን 6 ቀንን እዚህ ጋር አላህ ስብሓነሁ ወተዓላ ያመጣው እኛ ባሪያዎቹ እንድንማርበት ነው ብለው ዑለማዎች ተናግረዋል። አሁን ወደሚቀጥለው ስንሄድ አላህ ስብሓነሁ ወተዓላ ምድር ላይ አበይት የሆኑ ነገሮችን ብዙ ነገሮችን አላህ ስብሓነሁ ወተዓላ ምድር ላይ ፈጥሯል። ከነዚህም ውስጥ ትላልቆቹንና አበይት የሆኑ ነገሮችን እንዴት አድርጎ ነው የፈጠረው? እንዲሁም ደግሞ በምን አይነት ቀን ነው የፈጠረው? አላህ ስብሓነሁ ወተዓላ እነዚህን ታላላቅ ነገሮች በተለያየ ቀናት እንደፈጠራቸው ከዚህ ሐዲስ እንማራለን ማለት ነው። عن أبي هريرة رضي الله عنه قال፣ እኚህ ሰሃቢ ብዙ ጊዜ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አይያዝላቸውም ነበር። አንድ ቀን መጥተው ይህንን አቤቱታ ለረሱል ሰለላሁ ዐለይሂ ወሰለም ሲነግሩ ረሱል ሰለላሁ ዐለይሂ ወሰለም ዱዓ አደረጉላቸውና ሰይድና አቢ ሁረይራ ረዲየላሁ አንሁ የእርሳቸው ዋነኛው የሐዲስ መዝጋቢ ሆነው ለዚህ በቁ ማለት ነው። አሁን እሳቸው ሲናገሩ ምን ይላሉ? ቃል አኸዘ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢየዲ፣ ረሱል ሰለላሁ ዐለይሂ ወሰለም እጄን ያዙት አሉ። ፈቃል ረሱል ሰለላሁ ዐለይሂ ወሰለምም የአቢ ሁረይራን እጅ እንደያዙ የሚከተለውን ነገር ተናግረዋል። ኸለቀ አላሁ ዐዘ ወጀል አቱርባ የውመ ሰብት፣ አላህ ስብሓነሁ ወተዓላ አፈርን የፈጠረው ቅዳሜ ቀን ነው አሉ። ወኸለቀ ፊሃ አልጅባል የውመ አልአሐድ፣ ተራራን የፈጠረው እሁድ ቀን ነው። ወኸለቀ ሸጀረ የውመ ልእትነይን፣ ዛፎችን በሙሉ የፈጠረው የውም ልእትነይን ሰኞ ቀን ነው ማለት ነው። ወኸለቀ ልመክሩህ የውመ ሱለሳ፣ አንዳንድ የሚጠሉ ነገሮች የአላህ ባሪያዎች የሚጠሉት ነገሮች ምንድን ናቸው? አንደኛው በሽታ ነው፣ የሚጎዳ ነገር። እነዚህን ነገሮች በሙሉ የፈጠረው አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ማክሰኞ ቀን ነው እነዚህን ነገር የፈጠራቸው አሉ። ወኸለቀ ኑር የውመል አርቢዓ፣ እንደዚሁም ደግሞ አላህ ስብሓነሁ ወተዓላ ብርሃንን የፈጠረው እሮብ ቀን ነበር አሉ። ወበሰ ፊሃ ደዋብ የውመል ኸሚስ፣ ምድር ላይ እንስሶችን፣ አውሬዎችን፣ የሚበሩትንም የሚሳቡትንም ውሃ ውስጥ ያሉትንም እነዚህን እንስሶች በሙሉ የፈጠረው ኸሚስ ነው። ወኸለቀ አደም ዓለይሂ ሰላም ባዕደል ዐስር። አላህ ስብሓነሁ ወተዓላ አደምን የፈጠረው በጁምዓ ቀን ከዐስር በኋላ ነው። መጨረሻ የፈጠረው ከነዚህ ከትላልቆቹ ነገሮች አላህ ስብሓነሁ ወተዓላ መጨረሻውን ነገር የፈጠረው አደምን ነው። ሰዓቱ ምንድን ነው? በዐስርና በመግሪብ መካከል ነው። ከዐስር በኋላ ሲሆን ረሱል ሰለላሁ ዐለይሂ ወሰለም ፊማ በይነ ልዐስር ኢለ ሌይል ብለዋል። ከዐስር እስከ ምሽቱ ድረስ አላህ ስብሓነሁ ወተዓላ አባታችንን አደምን ሲፈጥረው ነበር። ወንድሞቼ እህቶቼ፣ በሚቀጥለው ሳምንት ኢንሻአላህ ቀጥታ የምንገባው ስለ አባታችን አደም አፈጣጠር ነው ማለት ነው። ወጀዛኩም ላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።